እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሰላመ ክርስቶስ ይብዛላችሁ። ዛሬ እግዚአብሔር ሦስት አካላት ካሉት ፈጣሪ ማን ነው? አንዱ ወይስ ሦስቱ በሚለው ርዕስ እጅግ ብዙ ከተማርንበት የልቦና ችሎትን መጽሐፍ መሰረት በማድረግ ትንሽ ለማየት እንሞክራለን።
በሙስሊሞች ተደጋግሞ የሚቀርበው ጥያቄ ደግሞ እግዚአብሔር ሶስት አካላት ካሉት የፍጥረታት ፈጣሪ ማን ነው? ከሶስቱ አካላት አንዱ ነው ወይንስ ሶስቱ ናቸው የሚል ነው። አንዱ አካል ብቻ ፈጠረ ከተባለ ሁለቱ በመፍጠር ድርሻ የላቸውም፣ ፈጣሪ አይደሉም ያስብላል። ሶስቱም ፈጣሪ ናቸው ከተባለ ደግሞ ብዙ ፈጣሪዎች አሉ ያስብላል። ፍጥረታትም በፈጠሯቸው አካላት ልክ ለሶስቱ መክፈልን ያስከትላል። ሁለቱም ከክርስትና ኦርቶዶክሳዊ አስተምህሮ ጋር ይጋጫሉ። ለዚህ ትችት ሰፊ መልስና ማብራሪያ ከሰጡ ክርስቲያን ሊቃውንት መካከል ቴዎድሮስ አቡ ቁራህን እንመልከት። አቡ ቁራህን ይህን ለማስረዳት ምሳሌዎችን ይጠቅሳል።
ሙሴ ሲናገር አንደበቱ ከእርሱ ስለማይነጠል ነቢዩ ሙሴ እውነትን ተናገረ ማለትም የነቢዩ ሙሴ አንደበት እውነትን ተናገረ ማለትም ይቻላል። ነቢዩ ሙሴና አንደበቱ እውነትን ተናገሩ ማለት ግን ትክክል አይደለም። ሌሎች ምሳሌዎችን እንመልከት። ለምሳሌ የእሳት ሙቀት አቃጠለኝ ማለትም እሳቱ አቃጠለኝ ማለትም ስህተት አይደለም። ነገር ግን እሳቱ የሚያቃጥለው ከሙቀቱ የተነሳ ስለሆነ እሳቱና ሙቀቱ አቃጠለኝ ማለት ትክክል አይደለም። በተመሳሳይ አብ ዓለምን ፈጠረ ማለትም ወልድ ዓለምን ፈጠረ ማለትም ይቻላል። ነገር ግን እግዚአብሔር ዓለሙን የፈጠረው በልጁ በቃሉ እና በመንፈሱ ስለሆነ አብ፣ ወልድ እና መንፈስ ቅዱስ ዓለምን ፈጠሩ ማለት ስህተት ነው፣ በብዜት መልኩ በመግለጽ።
ዮሐንስ ወንጌላዊና ቅዱስ ጳውሎስ ወልድን ቃል፣ ጥበብ፣ ኃይል እያሉ መጥራታቸው ሥላሴን በመፍጠር አንድ መሆናቸውን ለመግለጽ እንደሆነ ያትታል። ሰው በቃሉ፣ በጥበቡ፣ በኃይሉ ይህን አደረገ ይባላል እንጂ ሰውየውና ቃሉ፣ ሰውየውና ጥበቡ፣ ሰውየውና ኃይሉ ይህን አደረገ አይባልም። ነገር ግን ከዚህ ተነስቶ ወልድ እና መንፈስ ቅዱስ ፍጥረታት የተፈጠሩባቸው ዝሩሃን ኃይላት እንጂ በራሳቸው የሚቆሙ አካላዊ ፍጹም አምላክ አይደሉም የሚል እንዳይኖር እነዚህን ሐዋርያት የወልድን አምላክነት በግልጽ መናገራቸውን ከመጽሐፍቶቻቸው ማየት ይቻላል።
በመሆኑም እያንዳንዳቸውን የሥላሴ አካላት አምላክ ብንልም በባህሪ አንድ ከመሆናቸው የተነሳ ሦስት አምላኮች አንልም። ሊቃውንቶች ሲቀጥሉ የብርሃናቸው ምንጭ ከአንዱ መብራት የሆነ እና በቤት ውስጥ የሚያበሩ ሦስት መብራቶችን ለዚህ ምሳሌ አድርገው ያቀርባሉ። ቤቱን የሞላው ብርሃን የሦስቱ መብራቶች ብርሃን ቢሆንም ቤቱ በብርሃኑ ተሞልቷል እንላለን እንጂ ብርሃኑ ከሶስት ከፍለን ቤቱ በሶስት ብርሃኖች ተሞልቷል አንልም። ምክንያቱም ብርሃኑ ከሶስት መብራቶች ቢበራም በባህሪው አንድ ነውና ብርሃኑን በየአንዳንዱ መብራቶች አንጻር መክፈልም ብዙ አድርጎ መቁጠርም አይቻልም። በተመሳሳይ ሦስቱም አካላት ፍጹም አምላክ ናቸው። ነገር ግን እግዚአብሔር አንድ አምላክ ነው እንጂ ሦስት አምላኮች አይደሉም በማለት ያስረዳሉ። ክርስቲያን ሊቃውንትም ይህን ምሳሌያዊ ገለጻ አናሎጂ ትምህርተ ሥላሴን ለማብራራት በአግባቡ ከነውስንነቱ ተጠቅመውበታል።
የሶስት መብራቶች አንድ ብርሃን ምሳሌ የባህሪ አንድነት፣ የአካል ሶስትነት ለማሳየት ከሌሎቹ የተሻለ ምሳሌ እንደሆነ ታድሮስ አቡቁራህና ሌሎች ሊቃውንት ያስረዳሉ። አብ፣ ወልድ፣ መንፈስ ቅዱስ እያንዳንዳቸው ፍጹም አምላክ ቢሆኑ ሶስት አምላኮች ሊባሉ እንደማይገባ ይህ የሶስት መብራቶች ብርሃን በቂ ምሳሌያዊ ማብራሪያ ሊሆን ይገባል።
ስናጠቃልለው ክርስትና እያንዳንዳቸው ፍጹም አምላክ ቢሆኑም አብ፣ ወልድ እና መንፈስ ቅዱስ አንድ አምላክ ናቸው የሚል የድል አስተምህሮን የተቀዳጀ ነው። ይህም በተገለጡ መጽሐፍትና ምሳሌያትን በጥንቃቄ በመጠቀም የሚገኝ ትምህርተ ሥላሴ እውቀት የተመሰከረለት ነው። ለዛሬ በዚህ ክብር አምልኮ ለቅድስት ሥላሴ።